ጠቅላይ ሚኒስትር አብይ አህመድ ከአንድ ሳምንት በፊት በፓርላማ ትግራይን አስመልክቶ ያስተላለፉት መልእክት ከህወሓት፣ ከተቃዋሚ ፓርቲና ከአንድ ወታደራዊ መኮንን በኩል የበረታ ትችት ገጥሞታል። ይህ በእንዲህ እንዳለ ጄኔራል ጻድቃን ገብረትንሳኤ የፊልድ ማርሻል ብርሃኑ ጁላ አማካሪ ሆኖ ተሹሟል ለሚለው መረጃ ምላሽ ሰጥቷል። እነዚህን ጉዳዮች አንድ ባንድ በዝርዝር እንመለከታለን። አብራችሁን ቆዩ። ታሪክ ራሱን ይደግማል የሚል የቆየ ብሂል ቢኖርም በዚህ ፍጥነት ይሆናል ብሎ ለመገመት ግን አዳጋች ይመስላል። ዓመቱ 2017 ቢሆንም የሚነዙት ፕሮፓጋንዳዎች ግን ከ2012 ክረምት ጋር በእጅጉ ይመሳሰላሉ። ምናልባት ልዩነቱ የኃይል አሰላለፍ ለውጥ፣ የጎራ መደበላለቅ ካልሆነ በቀር የትናንቱ ዋና ዋና ተጫዋቾች ዛሬም በስፍራቸው አሉ። ተዋንያኑ ዛሬም ልክ እንደ ሐምሌ 2012 የማስጠንቀቂያ መልእክቶቻቸውን እያዘነቡ ነው። የቅድመ ጦርነት ነጋሪታቸውን እየጎሰሙ ስለመሆናቸውም የሚናገሩት ብዙዎች ናቸው። በሰሜን ኢትዮጵያ ሌላ ጦርነት ሊቀሰቀስ መሆኑ እርግጥ የሆነ መስሏል። ትናንት በአንድ ግንባር የነበሩት ኤርትራና ኢትዮጵያ ዛሬ ዓይንና ናጫ ሆነዋል። ከ5 ዓመታት በፊት በአንድ ጎራ ውስጥ የነበሩት የኢትዮጵያ ብሔርተኝነት አቀንቃኞች የአማራ ክልል ኃይሎች በአብዛኛው ካምፑን ለቀው ወጥተዋል። በተቃራኒው ትናንት ከኦሮሞ ነጻነት ሰራዊት ወይም በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ ከተፈረጀው ኦነግ ሸኔ ውጪ አጋር ያልነበረው ህወሓት ጽምዶ እያሉ የሚጠሩት ጥምረት ከሻዕቢያ ጋር ቢያንስ እስከ መካከለኛው አመራር ድረስ ግንኙነት መፍጠራቸው ገሃድ ወጥቷል። በእርግጥ በዚህኛውም ወገን ከህወሓት ያፈነገጡ፣ ከፌዴራሉ መንግስት ጋር የተሰለፉ የፖለቲካ አመራሮችና ወታደራዊ መኮንኖች አሉ። የፖለቲካ ክንፉ በጥቅሉ በቀድሞ የህወሓት ቃል አቀባይ ጌታቸው ረዳ ፊት አውራሪነት የሚንቀሳቀስ ሲሆን ስምረት የተሰኘ የፖለቲካ ድርጅትም የቅድመ እውቅና የምስክር ወረቀት ከብሔራዊ ምርጫ ቦርድ አግኝቷል። የወታደራዊ ክንፉ ደግሞ በብርጋዴር ጄኔራል ገብረ እግዚአብሔር በየነ ወዲ አንጥሩ የሚገኙበት ሲሆን በአፋር ክልል የራሳቸውን ሰራዊት እየገነቡ መሆናቸውን መናገር ከጀመሩ ወራት ተቆጥረዋል። ዓላማቸውም ህወሓትን ማስወገድ መሆኑ የተገለጸ ሲሆን እርሳቸውም አሁን በትግል ላይ ነን፣ ያረጀነውም በትግል ነው ይላሉ። ከፓርቲ ጋር ተጣብቆ ማህተም የሚነጥቅ፣ ከፓርቲ ጋር ተጣብቆ የሚሾምና የሚሽር ኃይል ለወጣቱ ትውልድ ትተን መሄድ አንፈልግም። ወገንተኛ ያልሆነ ፍትህ ኃይል ለመፍጠር እንጂ የሆነ ፓርቲ አሽከርነት የለንም፣ አናደርገውም ሲሉ ተናግረው ነበር። ይኸው ኃይል ታዲያ ከ2 ሳምንት ገደማ በፊት ከአፋር ክልል ተነስቶ ዋጅራት ከተማ በመግባቱ ምክንያት በትግራይ ክልል ካሉ ኃይሎች ጋር ግጭት መፈጠሩ ተዘግቧል። እንግዲህ እነዚህ ጉዳዮች ባሉበት ነበር ጠቅላይ ሚኒስትር አብይ አህመድ የፓርላማ ማስጠንቀቂያ የተሰማው። አብይ በወቅቱ በአገሪቱ የሚገኙ ሁሉም የሃይማኖት አባቶች በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ ሲሉ አሳስበው ነበር። ከተጀመረ በኋላ ብትናገሩ ዋጋ የለውም ሲሉም አስጠንቅቀዋል። ከሃይማኖት አባቶች በተጨማሪ ባለሀብቶች፣ ዲፕሎማቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር ሚናችሁን ተወጡ ሲሉም አሳስበው ነበር። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም ሲሉም ዝተው ነበር። ሱት ግምገማዎች ናቸው ጦርነት የሚፈልጉ አካላት ያሏቸው ሲሉ የገለጹት ጠቅላይ ሚኒስትሩም ሱት ብለው በጠቀሷቸው ውስጥ የሚያግዙን ሰዎች አሉ፣ የሚያግዙን ሀገራት አሉ ብሎ ማሰብ ነው ብለዋል። እነዚህ ሀገራት እንኳን እናንተን ራሳቸውን ማገዝ አይችሉም ሲሉም ተደምጠው ነበር።
ከህዝብ ፍላጎት ውጭ፣ ከዓለም አቀፍ ሁኔታ ውጭ፣ ዓለም ትግራይና ምናምን ቢዋጉ ደንታው አይደለም። ብዙ ውጊያ ያስተናገደ ስለሆነ ጆሮም የለውም ጊዜም የለውም። ዓለም ጊዜ ቢኖረው ኖሮ ሱዳንን ያዳምጥ ነበር። የዓለምን ነገር አለመገንዘብ፣ የዘመኑን የውጊያ ስልትም አለመገንዘብ፣ አሁን እንደ ድሮ ተራራ መያዝ ተራራ መልቀቅ ብቻ ማሰብ። እንዳያችሁት ነው። ኢራንና እስራኤል ያዋጋው ተራራ አይደለም። ዘመን ተቀይሯል።
ይህን ተከትሎ ታዲያ ከትግራይ ክልል በኩል የተለያዩ ምላሾች ተሰጥተዋል። ከህወሓት እስከ ተቃዋሚው ሳልሳይ ወያነ ትግራይ ሳወት ብሎም ወታደራዊ መኮንኖች የተለያዩ ሀሳቦችን ሰጥተዋል። ህወሓት ቅዳሜ ምሽት ባወጣው መግለጫም ፌዴራል መንግስቱ በትግራይ ህዝብ ላይ ሌላ ዙር ወረራ ለመፈጸም እያስፈራራ ይገኛል በማለት ወንጅሏል። ፌዴራል መንግስቱ ትግራይን ለማጥቃት ታጣቂዎችን እያሰባሰበና እያስታጠቀ ነው ያለው ህወሓት ድርጊቱ ኃላፊነት የጎደለውና ከፕሪቶሪያው ግጭት ማቆም ስምምነት ጋር የሚጻረር መሆኑን ዓለም አቀፉ ህብረተሰብ ማወቅ እንዳለበት ገልጿል። ህወሓት ፌዴራል መንግስቱ በትግራይ ላይ ተጨማሪ ስጋት ከመፍጠር ተቆጥቦ በስምምነቱ የተጣለበትን ግዴታ በመወጣት ትግራይን መልሶ ለማቋቋም የበኩሉን አስተዋጽኦ ያድርግ ማለትም አሳስቦ ነበር። በእርግጥ ህወሓት ይህን መግለጫ ከማውጣቱ አስቀድሞም ቢሆን የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች የጠቅላይ ሚኒስትሩ ንግግር በጦርነት በተጎዳው ክልል ውስጥ ያለውን የሰላም ሂደት ሊያዳክም እንደሚችል አስጠንቅቀው ነበር። የሃይማኖት አባቶቹ የጠቅላይ ሚኒስትሩ ግምገማ ከህዝቡ የኑሮ ሁኔታ ጋር የሚገናኝ አይደለም ሲሉ ገልጸውታል። ጠቅላይ ሚኒስትሩን የሚያነጋግር ልዑክም እንደሚልኩ ገልጸዋል። ማህበራዊ መሰረቱ ትግራይ የሆነው ሳልሳዊ ወያነ ትግራይ ሳወት ፓርቲ በትግራይ ዳግም ጦርነት ከተቀሰቀሰ ከባድ ውድመት ይደርሳል በማለት ጠቅላይ ሚኒስትር አብይ በሕዝብ ተወካዮች ምክር ቤት ፊት በቅርቡ መናገራቸውን የተቸም ሌላኛው አካል ነው። ፓርቲው ባለፈው ሳምንት ባወጣው መግለጫ የአብይ ንግግር በትግራይ ዳግም ወንጀሎች እንደሚፈጸሙ የተሰነዘረ ዛቻ ነው ማለት ተችቷል። ሳወት ፌዴራል መንግስቱ ከህወሓት ጋር ያለውን ውዝግብ በህጋዊ አግባብ መፍታት እንጂ በጠቅላላው በትግራይ ህዝብ ላይ ዛቻ መሰንዘሩ ተገቢ አይደለም ብለዋል። ውጥረቱን ለማርገብ በክልሉ ሁሉን አቀፍ ውይይት እንዲደረግ የጠየቀው ፓርቲውም ፌዴራል መንግስቱና ህወሓት የትግራይን ህዝብ ጥቅም አላስቀደሙም በማለት ወቅሷል። ጄኔራል ወዲ እምቤታይ ደግሞ ብዙ ማስፈራሪያ እየደረሰን ነው። አሁን እንደ ድሮ አይደለንም። ቴክኖሎጂ ታጥቀናል። እጃችሁንም እግራችሁንም ምላሳችሁንም ሰብስባችሁ ተቀመጡ፣ የምንላችሁን አድርጉ፣ ካልሆነ ግን ኃላፊነቱን አንወስድም እየተባልን ነው ሲሉ ተናግረዋል። ይህን እየሰማን እንዴት ዝም ብለን እንቀመጣለን ያሉት ጄኔራሉ በፍርሃት መሬታችን አስረክበን ሉዓላዊነትና ክብራችን አሳልፈን ሰጥተን እንድንቀመጥ ቢፈለግም ነገር ግን ይህን የሚቀበል የለም ሲሉ ምላሽ ሰጥተዋል። እንግዲህ ቀደም ሲል በስፋት የተዘረዘሩት እንደሚያመላክቱት በሁለቱም ወገን ጦርነት አይቀሬ መሆኑን ነው። ጦርነት ቢቀሰቀስ ዓለም የሚያዳምጥበት ጆሮ እንደሌለው ጠቅላይ ሚኒስትር አብይ አህመድ ሱዳንን ምሳሌ አድርገው በዛው የፓርላማ ውሏቸው መናገራቸው ይታወሳል። ንግድ ተኮር ነው የሚባልለት የዶናልድ ትራምፕ አስተዳደር በእርግጥ ጦርነቱ ቢቀሰቀስ በዝምታ ይመለከተዋል ወይ ለሚለው ጥያቄ Council on Foreign Relations አጠር ያለ ማብራሪያ መስጠት ሞክሯል። ማብራሪያውን የሚሰጠውም የቀዳሚው ትራምፕን የስልጣን ዘመን በማስታወስ ነው። በትራምፕ የመጀመሪያው ስልጣን መገባደጃ ዓለም በኮቪድ-19 ወረርሽኝ ተመታ፣ አሜሪካ ደግሞ በድህረ ምርጫ ቀውስ ውስጥ ገብታ ነበር። በዚህ መሃል ነበር ኢትዮጵያ ዘግናኝ ወደሆነው ደም አፋሳሽ ጦርነት የገባችው። ትራምፕ በሁለተኛው የስልጣን ዘመናቸው አንደኛ ዓመቱን ሳይደፍን ታዲያ ሌላ ጦርነት በኢትዮጵያ ሊቀሰቀስ ይችላል ተብሎ ተሰግቷል። የኢትዮጵያ በተለይም በትግራይና በአፋር ያለው የጦር ሰራዊት እንቅስቃሴ ሀገሪቱ የጦርነት አፋፍ ላይ ለመሆኗ ጠቋሚ ነው የሚለው ሀተታው የትራምፕ አሜሪካ ትቅደም መርህ America First transactionalism እንዴት ምላሽ ይሰጣል የሚለው ይጠበቃል። የትራምፕ አስተዳደር ለኢትዮጵያን ጦርነትና እልቂት ግድ ላይኖረው ይችላል። ነገር ግን በከፍተኛ ቀውስ እየታመሰ ላለው ቀጠናም አናቱ ላይ ሌላ ጦርነት ሲጨመርበት ዩናይትድ ስቴትስንም አይነካትም ማለት አይደለም። የቀይ ባህር ዙሪያ ገባው ሰላም መሆን ኢኮኖሚያዊ ፋይዳው የጎላ ነው። ይህም ማለት እያንዳንዱ ንግግርና ግንኙነት በገንዘብ ለሚተምኑት ትራምፕ የአካባቢው መበጥበጥ በዝምታ ሊመለከቱት ይችላሉ ተብሎ አይገመትም። ምክንያቱም ይህ ጦርነት ከተቀሰቀሰ ኤርትራም ተሳታፊ ልትሆን የምትችልበት በር ዝግ አይደለምና ነው። ስለዚህም በሁቲ ታጣቂዎች ውንብድና የተበጠበጠው ቀይ ባህር ሌላ አዋኪ ጦርነት እንዲታከልበት ይፈልጋሉ ተብሎ ለመገመት ያዳግታል። ጦርነት ቢቀሰቀስ ከኤርትራ ባሻገር ተቀናቃኞቹ የዩናይትድ አረብ ኤሚሬትስ እና ሳውዲ አረቢያ ከጀርባ እንደሚኖርበትም ይጠበቃል። አሜሪካ እነዚህ ሁለት አጋሮቿን አስልታ ጦርነቱ ቢቀጥል አሊያም ቢቆም በውስጡ ለእኔ ምን ይዟል የሚል ስልት መከተሏ አይቀሬ ነው ይላል ሀተታውም። ይህ በእንዲህ እንዳለ ታዲያ እንደተለመደው ያልተረጋገጡና ከአንደኛው ወገን በኩል ይፋዊ ማስተማመኛ ያልሰጠባቸው መረጃዎች በማህበራዊ መገናኛ ዘዴዎች መሰራጨታቸውን ቀጥለዋል። ከነዚህ ውስጥ አንደኛው የቀድሞ የጦር ኃይሎች ጠቅላይ ኤታማዦር ሹም ሌትናንት ጄኔራል ጻድቃን ገብረትንሳኤ ለአሁኑ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አማካሪ ተደርገው ተሹመዋል የሚለው ይገኝበታል። ይሁንና ጻድቃን ለወጋሕታ ፋክት ባጭር የጽሁፍ መልእክት እንደገለጹት እኔና የወቅቱ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በደንብ እንተዋወቃለን። በፊትም አብረን እንደሰራን የሚታወቅ ነው። አሁንም ቢሆን ግንኙነቶች ቢኖሩንም አማካሪ ተደርጌ ግን አልተሾምኩም ሲሉ ውድቅ አድርገውታል። ጄኔራል ጻድቃን ብቻ ሳይሆኑ ሌላኛው የትግራይ ተወላጁ ጄኔራል ዮሐንስ ገብረ እግዚአብሔርም ከፌዴራል መንግስት ጋር በመሆኑ የህወሓትና ሻዕቢያን ጽምዶ የተሰኘ ጥምረት ለመመከት መስራት ጀምረዋል የሚል መረጃም ተሰራጭቷል። ይሄኛው መረጃ በጄኔራል ዮሐንስ በኩል ምላሽ አልተሰጠበትም። ጄኔራሉ በሰሜኑ ጦርነት የትግራይ ጊዜያዊ አስተዳደር አንዱ አካል ሆነው ሲሰሩ እንደነበር የሚታወስ ሲሆን አሁን ግን የህወሓትና ሻዕቢያን እንቅስቃሴ ከመተቸትና ግምገማ ከመስጠት ባለፈ ተሳትፎ እንደሌላቸው ነው የሚነገረው። ያም ቢሆን ህወሓት ከሻዕቢያ ጋር ተጣምሮ ኢትዮጵያ ላይ ጦርነት ከከፈተ እዚያው ግንባር እንገናኝ፣ ይህ ለእኔና እኔን መሰል ትግራዋይ ቀይ መስመር ነው ሲሉ ሞግተው ነበር። ወትሮም የዞኖች እርግጫ የሚተርፈው ለሳሩ ነውና የትግራይ ነዋሪዎች ሌላ ግጭት ይፈጠራል የሚል ስጋት ውስጥ መግባታቸውን በተመለከተ ቢቢሲ ከዚህ ቀደም አንድ ዘገባ አሰራጭቶ ነበር። ተስፋዬ ገብረግዚ ጫማ በመጥረግ ስራ የሚተዳደር የ20 ዓመት ወጣት ነው። ወጣቱ ሁከት ታክቶታል። በ2 ዓመቱ ጦርነት ጊዜ ሰዎች ለመዋጋት ወደ ኋላ አይሉም ነበር። አሁን ግን ድካም ብቻ ነው ያለው ሲል ይናገራል። ሃይማኖት ገብረ ማርያም አትክልት በመሸጥ የሚተዳደሩ የ50 ዓመት ጎልማሳ ናቸው። በጥቅምት 2013 ዓ.ም ጦርነቱ ሲቀሰቀስ ሁለት ልጆቻቸው ውጊያውን ተቀላቅለዋል። ሴት ልጃቸው በሰላም ስትመለስ፣ ወንዱ አብራካቸው ክፋይ ግን ቋሚ የአካል ጉዳት አጋጥሞታል። እነዚያ የጨለማ ጊዜያት አሁን ተመልሰው ማየት አልፈልግም። አሁን ያለው ሁኔታ ግን እጅግ አሳሳቢ ነው ሲሉ ገልጸዋል። አክለውም አሁን የምኖረው ከአእምሮ ቁስል ጋር ነው፣ ከጦርነቱ ጠባሳ ጋር ነው። ዳግም በእንባ መታጠብ አንፈልግም ብለዋል። የትግራይ ክልል ከሰሜን ኢትዮጵያው ጦርነት ሙሉ በሙሉ አላገገመም የሚለው ዘገባው ወደ 1 ሚሊዮን ገደማ ተፈናቃዮች ወደ ቀያቸው አለመመለሳቸውን፣ በጦርነቱ በጦርነቱ የወደሙ እንደ ትምህርት ቤቶችና ጤና ጣቢያዎች ያሉ መሰረተ ልማቶች አለመጠገናቸውን ያትታል። በትራምፕም ይሁን አሊያም በሌላ ተጽዕኖ ፈጣሪ ሀገራት አንዳች እልባት ካልተገኘለት ጦርነቱ የሚቀር እንዳልሆነ ብዙሃኑ እየገመቱ ነው። ይህ ከወዲሁ አስፈሪ በሚባል እየተገለጸ የሚገኘው ጦርነት በአንዳች ታምር ሳይካሄድ ይቀራል ወይስ ዘንድሮም የመቶ ሺዎች ሕይወት ይቀጠፋል የሚለውን መጪው ጊዜ መልሷል። ዛሬው መሰናዷችን በዚሁ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።